የካሌብ አባት እንግዲህ ቲናና ዳኒን አግተዋቸው አንድ ላይ እያሰቃያቸው ይገኛሉ። ካሌብ field የወጣው ስራ ገጥሞት እንጂ መውጣት አልፈለገም ነበረ። አባዬ ግን ምን አስበህ ነው ማለቴ፣ ኧረ ሁሉንም ነገር ማስታወስ አልችልም ብለህ የዋሻሃቸው ለምንድን ነው? ተው አሁን አንተ የምትሄድበት ቦታ ስላለህ ዝም ብለህ ሄድ ወደ ስራ። እኔ ግን የማደርጋቸውን እኔ ነኝ የማውቀው። እኔ በበሽታ ይታመሙ አልልም፣ የማይሆን መድኃኒትም አልሰጣቸውም። ነገር ግን እኔ እንደዛ እንዳደረገችኝ ለእያንዳንዱ ነገር ዋጋ አስከፍላታለሁ ብለው አባባ እንግዲህ በሰንሰለት እንደ ውሻ ሁለቱንም ጥፍር አድርገው አስረው እያሰቃያቸው ይገኛሉ። ለእያንዳንዱ ነገር ጥያቄ ምላሽ ይፈልጋሉ ማለት ነው አባባ። እሷም ደግሞ እኔ አንተን በተንከባከብኩ ነው እንዴ እንደዚህ እጅግሬን አስራ የምታሰቃየኝ? ጭራሽ አፋለሽ እንዴ አታወሪም? ሰው እኮ በጸባይ እንኳን ሰውን ይለምናል። አንቺ እኮ እንደ ትዕቢተኛ ነው የሚያደርግሽ። አሁንም አንተ ሽማግሌ አንድ ጊዜ ብቻ ከዚህ ጋር ልቀቀኝ እንጂ ምን እንደማደርግህ እኔ ነኝ የማውቀው ብላ በፉከራ አሁንም ተያይዘዋለች ፉከራዋን ማለት ነው። ቲጂ ቲና ማለት ነው። እንትና እንጂ ማናት ትሁትም ደግሞ አባዬ እንደዚህ አይነት ነገር ቢቀርብህስ እባክህን ተይ እንጂ ትሁቴ፣ እኔ እኮ ለብዙ ጊዜ ስመኘው የነበረው ነው ዛሬ ተሳካልኝ። ምክንያቱም ካሌ በዚህ ሀሳብ ስለማይስማማ እሱም ደግሞ በአጋጣሚ ወደ field መሄዱ ለእኔ ጥሩ አጋጣሚ ነው። አሁን ለእያንዳንዱ ነገር ዋጋ አስከፍላቸዋለሁ እያሉ እንግዲህ አባባ ዳኒና ቲናን አንድ ላይ አስረዋቸው ቀይ ልብስ አልብሰው እያሰቃያቸው ይገኛሉ። ምክንያቱም እሷ ያደረገቻቸው ነገር በጣም ብዙ ነገር ነው በጣም። ስለዚህ እሳቸው ደግሞ እሷ ያደረገችልኝን ሳይሆን የምመልሰው እኔ በጥፉ በጥፉ ነው የምመልሰው። እስቲ ስቃይ ምን አይነት እንደሆነ እኔስ አልታመምኩም፣ ግን ነገር ግን የታመምኩ አስመስዬ ነበረ። እንደዛ ስታደርገኝ ዝም ብዬ የማያት እስኪ መጨረሻዋ አለኝ ብዬ፣ እሷ ግን እየባሰባት ነበር የሄደችው። አሁን ደግሞ ተራው የኔ ነው፣ ማንም ሰው ምንም እንዲለኝ አልፈልግም ብለው አባባ እንግዲህ ቲናና ዳኒን አንድ ላይ አስረው፣ ቲና አንቺ ነሽ እዚህ ቤት ውስጥ ደህና ያመለጥኩትን እና ሰውየው ረስቷል ማስታወስ አይችልም ብለሽ አመጣሽኝ እዚህ ስቃይ ውስጥ የከተትሽኝ። እኔ ወደ ሞት መመለስ አልፈልግም ስልሽ አይደለ እንዴ እምቢ ያልሽኝ ትላንትና? ይሄው ይሄ ነው እንግዲህ ሰውየው አውቆ ነው መጀመሪያውኑ አልረሳም፣ ማስታወስ ይችላል። አውቆ ነው የትም እንዳንሄድ እንዳናመልጠው ስለፈለገ ብቻ ነው እንደዛ ያለሽ እንጂ እያንዳንዱን ነገር ያስታውሳል፣ ያውቃል። ስታዩ ሞኝ ይመስልሻል እንዴ? ሰውየው እኮ እየተማረ ነው አላት ዳኒ። አሁን ያንተ ወቀሳ ለእኔ ምንም አይሰራልኝም፣ ይልቁንስ መፍትሄ ፈልግ ዳኒ። እኔ ምን አይነት መፍትሄ እፈልጋለሁ? ምንም አይነት መፍትሄማ መፈለግ አልችልም። ምክንያቱም የእጃችንን ማግኘት አለብን። እኔ ደግሞ እሱን እኮ ምንም አላደረኩትም፣ አንቺ ነሽ እንጂ እኔ ምንም ያደረኩት ነገር የለም። አንቺ ነሽ ሰውየውን የማይሆን መድኃኒት እየሰጠሽ ምግብ ፊቱ ላይ ስትደፊ የነበረው። ግን ያንን ምግብ እንደዛ ፊቱ ላይ ስትደፊና ውሃ አላቸው ላይ ስትደፊ ባይሽ እኔ ራሴ አለቅሽም ነበረ። ግን ያንን እኔ አላየውም። እኔ ያየሁት እንደዚህ ስትገፈታትራቸው ስትቆነጥጫቸው እንደ ሕፃን ልጅ እሱም ራሱ ውስጤን በጣም እያመመኝ ነበረ። አሁን አሁን ላይ ሳስበው እንደውም አንቺ ለእኔ እንኳ አትመለሽም፣ በጭራሽ ለእኔ የማትሆኝ ሴት ነሽ፣ ጨካኝና አረመኔ ነሽ። አንዳንድ ጊዜ ከምን አይነት ሰው ጋር ነው እየተገናኘሁት ብዬ ራሴን ወቅሳለሁኝ። ጭራሽ ልሰድበኝ ነው መታኛ። ተይ አሁን ሁሉም ነገር ከዚህ ጋር ስንወጣ ይደርሳል። አሁን ግን ምንም ነገር እንድትናገርኝ አልፈልግም። ዳኒ እንዴት እንዴት ነው የምትናገረኝ? ይሄ ሁሉ እኮ መስዋዕት የከፈልኩት እኔ ለአንተ ብዬ እንጂ ለማንም አይደለም። ዞር በይ እባክሽን። አንቺ ሰው የሚልሽን ብትሰሚ ኖሮ እዚህ ውስጥ ባልገባሽ ነበረ። ንብረትና ሀብቱን የምትፈልጊ ከሆነ ሁሉም ነገር በጸባይ ይሆን ነበር። አንቺ ግን በትዕቢት ተወጥረሽ ይኸው የማይወጣ ነገር ውስጥ አስገባሽኝ። እኔንም ምን አለበት ከአንቺ ጋር የተዋወቁበትን ቀን እያለ እንግዲህ ራሱን እየወቀሰ ይገኛል ዳኒ። እሷም ደግሞ አንተ ሽማግሌ ከዚህ ጋር ብቻ ፍታኝ፣ አንቺ ትሁት፣ አንቺም የሱ ተባባሪ ነሽ፣ ነይና አስለቅቄን። ሰውየው ያንቺን ነገር ይሰማል። ስለዚህ ለምኝልንና አንድ ጊዜ ብቻ ይፍታንና ከዚህ ጋር እንውጣ። አይመለከተኝም፣ በማይመለከተኝ ነገር አትጠይቅኝ አለቻት ትሁት። ቲና እመኝኝ ትሁት እሰራልሻለሁ። በተለይ አንቺን ገድዬ ነው ከዚህ ቤት መውጣት የምፈልገው። አንቺ ነሽ አንድም እዚህ ቤት ጠምደሽ ያሽኝ።
የጠመድኩሽ በስራሽ እኮ ነው። እኔ ስራዬ ላይ በማይመለከተኝ ቦታ እየመጣሽ ይመለከትሻል ስትይኝ በዛ ነው እንጂ እኔና አንቺ የተጠላላ ነው በምንም ምክንያት አይደለም አለቻት ትሁቴ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ቲና የእጇን እያገኘች ትገኛለች ማለት ነው። አባባ ቆርጠዋል። ምክንያቱም የካሌብ field መውጣት ለእርሳቸው ተመችቷቸዋል። እያንዳንዷን ነገር ዋጋ አስከፍላችኋለሁ፣ ለእያንዳንዷ ላደረጋችሁኝ ነገር። አባዬ እባክህን አባዬ አትበኝ። አንቺ ደግሞ ስለ አባት ምን የምታውቂው ነገር አለ? የአባት ጥቅሙን ብታውቂ ኖሮ እንደዚህ እኮ አታደርግኝም ነበር። አባዬ እባክህን ይቅርታ አድርግልኝ፣ ሰይጣን አሳስቶኝ ነው። ሰይጣንም ሰይጣንን ይጠራል እንዴ? አንቺ እኮ ራሱ ሰይጣን ነሽ። አንቺ በሱ ተመሰለሽ ነው ያለሽው። እኔ ምንም ሳላደርግሽ አሰቃየሽኝ። ምንድን ነው ያደረግኩሽ? እቤቴ አምጥቼ ባስቀመጥኩሽ ልጄ ላይም እየተጫወትሽበት ወንድሜ ነው ብለሽ ጭራሽ ውሽማሽን ቤት ውስጥ አመጣሽ። እሱም ደግሞ ከመምጣቱ ትሁትን ለመድፈር ብዙ ትግል አደረገ። ያም አልተሳካም። እንደገና ትሁትን በመድኃኒት ለመግደል ብዙ ሞከርሽ፣ እሱም አልተሳካልሽም። እና ታዲያ ወንጀልሽ እንደዚሁ በቀላሉ የሚያበቃ ይመስልሻል እንዴ? ለእያንዳንዱ ነገር ገና ዋጋ ትከፊበታለሽ። እባክን አባዬ ከዚህ ጋር ብቻ አስወጣኝ፣ ለቀቀኝ እያለች እየለፈለፈች ትገኛለች ቲና ማለት ነው። አባባ ግን የእውነት ድፍረታቸው በፈጣሪ ሰሩላቸው። ምክንያቱም ዳኒ አውቆ ነበር፣ ሽማግሌው አውቆ ነው እንጂ ማስታወስ ይችላል። እባክሽን ቲና ንቂ እንጂ ምን ሆነሻል? ለእያንዳንዱ ነገር ዋጋ ያስከፍልሻል። እኔ ነገሩ ቢይዘኝም ምንም አያረገኝም። ምንም ያረኩት ነገር የለም። ጭራሽ አንቺ ስታንገላችሁ እኔም በመሀል ገብቼ ተይ እንደዚህ አታድርጊ ይውልሻለሁ እንጂ ነገር ግን ደግሞ ያው ከአንቺ ጋር ስላለው እናም ደግሞ በባሏ ላይ በባልሽ ላይ ውሽማ ስለሆንኩኝ ለዛ ለዛ እኔንም ሊበቀል ይችላል እንጂ እኔ ሰውዬ ምንም አላደረኩትም። ግን አንቺ ምን አይነት ሰው ነሽ? ጨካኝ ነሽ ቲና፣ እውነት ማላቂሽ ሰው ነሽ። የማይደረግ ነገር ነው ያደረግሽው። ምክንያቱም ይሄ ሰውዬ እቤቱ ነው፣ በገዛ ቤቱ የሰው ንብረትና ሀብት ለመዝረፍ ብለሽ ሰውየውን የማይሆን ነገር ውስጥ ከተሸዋል። አሁን ደግሞ እንግዲህ በእያንዳንዱ ነገር ምላሿን ታገኛለሽ። ግን እኔ የሚያሳዝነኝ እኔ እዚህ ጋር ከአንቺ ጋር አብሬ መንገላታቴ ነው። በአፍንጫዬ ቢወጣስ ከአንቺ የምወስደው ገንዘብ ቢቀርብኝስ ኖሮ ምን ብዬ ነው ሰውንስ ስማየው? ምን ብዬ ነው ጓደኞቼን ስማየው? ከዛ በኋላ ከዚህ ጋር ስትወጣ እኮ ነው ሰዎች ጓደኛዬ ምናምን የምትለው። መጀመሪያ ከዚህ ጋር እንድንወጣ ጸሎት አድርግ። አሁንማ ምን መውጫ አለን? ከዛ ትሁትን ጠራቻትና የካሌብን ስልክ ለካሌብ ስልክ ደውይለት አለቻት። ከዛ ምን ልበለው ስትል አባት አስሮ እያሰቃያት ነው ቲናን ብለሽ ለካሌብ ደውይለት። አይመለከተኝም አልኩሽ እኮ እኔ ምን ይመለከተኛል? ያገተሽም ያሰረሽው አባዬ ስለሆነ ከሱ ጋራ ጨርሺ። ካሌብ ደግሞ ስራ ነው የሄደው ሩቅ ሀገር ነው። ስለዚህ እዛ ሀገር ሆኖ መረበሽ አይፈልግም። እናም ከአባዬ ጋራ ጉዳይሽን ጨርሺ ቲና። ትሁት እገልሻለሁ፣ እመኝኝ፣ እኔ ቲና አይደለሁም። ታያለሽ፣ እንደዚሁማ ከዚህ ቤት አልወጣም። ቢያንስ አንቺን እንኳን ገድዬ ነው የምወጣው ከዚህ ቤት። ተይ፣ እኔን የሚጠብቀኝ ፈጣሪ አለ። ሁልጊዜ ዛቻ ምንም አይሰራም። ዛቻ ሲበዛ ሞኝ ያደርጋል። እናም አንቺ አትዛች እሺ አለቻት ትሁት። ከዛ በኋላ ካሌብ ማነው ዳኒም ትሁትን በጸባይ ለማናገር ሞከረ። አርፈ ቁጭ በል፣ አሁንማ እኮ ወጥመድ ውስጥ ገብታችኋል። ይህንን ነበር እኮ ያልኳችሁ እኔ በፊቱንም አልሰማ ብላችሁ ነው እንጂ አባዬ ካስ ከታመመበት ከተነሳና ማስታወስ ከጀመረ አለቀላችሁ። በጊዜ ግን ጉድጓዳችሁን ብትፈልጉ ይሻላችኋል ብዬ ስንቴ ደጋግሜ ነግሬያችሁ ነበረ። እናንተ ግን ልትሰሙኝ አልቻላችሁም። ይኸው አሁን እንግዲህ ምን ይውጣችሁ? አባዬ የማታውቁት አባዬ ነው የሚሆንባችሁ። ስነግራችሁ እኔን እየሰደባችሁ አንቺ ለሱ ነው የምታሽቃብጨው እያልሽ ስትሰድቢኝ ነበረ። አሁን ግን እንግዲህ ቻዩ ብላ እንግዲህ ትሁቴም የመናገር ያለባትን ሁሉ ተናገረች። ጭራሽ ለካሌብ ደውይት ያለሽ እንዴ? ካሌብ ምን እንዲልሽ ፈልገሽ ነው? ደስ ነው እንጂ የሚለው አንቺ ስራሽ ረሳሽው ወይስ ካሌብ እንደው ምንም የማያውቅ መስሎሽ ነው? ቆይ ምን ሆነሻል? ካሌብ እኮ ሁሉንም ነገር አውቋል። አውቆ ነው እንዳላወቀ ሰው የሆነው እንጂ ምንድን ነው ያወቀው ስትላት ሁሉንም ዳኒ ውሽማሽ እንደሆነ ወንድምሽ እንዳልሆነ እሱ ስራ ሲሄድ እዚህ እየመጣሽ እንደምታማግጩ ሁሉንም ነገር ካሌብ ያውቃል። እውነትሽን ነው ትሁት? አዎ እውነቴ ነው። አባዬ ሁሉንም ነገር ለካሌብ ነግሮታል። ስለዚህ ካሌብ ሁሉንም ነገር ያውቃል። ይልቁንስ ፈጣሪ ይሆነን ብለሽ ጸሎት ብታደርጊ ነው የሚሻልሽ። ሁሉም ነገር አሁን ጨልሞብሻል። አርፈሽ ተቀመጪ። አሁን አባዬ እጅ ላይ ነሽ አለቻት ትሁት። ከዛም ትሁቴ ታያቸው ባክሽ እነኝን ማስረዳት ድንጋይ ላይ ውሃ ማፍሰስ ስለሆነ ስራሽን ስሪ ሂጂና አሏት አባባ። ከዛ በኋላ እንግዲህ ቲና ወይኔ ቲና ሀሳቤም አልተሳካም። ይሄ የማይረባ ሽማግሌ እዚህ ጋር አስሮ ጭራሽ እንደዚህ ይሳለቅብኛል ወይኔ ያለች ደግ አደረገሽ፣ የእጅሽን ያገኘሽው። እኔ ግን እማዝነው ለራሴ ነው። መጀመሪያውኑ እንደማይሆንና እንደማትሆኝኝ እያወቅኩ ከአንቺ ጋራ እንደ ከብት ከኋላሽ መነዳቴ ነው የሚያሳዝነኝ። ለራሴ ብቻ ነው የማዝነው። እኔ ሳላሳዝንም በጭራሽ አንቺማ አታሳዝኝም ቲና፣ አንቺ እኮ ጨካኝ ሴት ነሽ በጣም። እኔ እንደውም የሆነ ጊዜ ላይ ትሁት ምን አለችኝ? ቆይ አንተ አባት የለህም እንዴ ያለችኝ ንግግር እስካሁን ውስጤን ያሳምመኛል። አያችሁ፣ ሰው አንድ አባት ያለው ሰው እንደዚህ ሰው አያደርግም። ምክንያቱም ይህ ሰውዬ አሁን ቢበቀለንም አይፈረድበትም። ለእያንዳንዱ ነገር ምላሽ ስለሚፈልግ አሁን ለእያንዳንዱ ነገር እንግዲህ አባባ ጥያቄ አቀረቡ። ምን ፈልገሽ ነው እንደዚህ ያደረግሽ? ለምንድነውስ ሽባ ልታደርግኝ የነበረው? ምን አስበሽ ነው? ምን ፈልገሽ ነው? አሁን ምን መናገር እችላለሁ? የፈለኩትማ አንተን ሽባ አድርጌ ካንተ ለልጅ ከፈረምክ በኋላ አንተን ገድዬ ከዛ በኋላ ልጁ የአንተን ንብረት በእኔ ስም አስደርጌ እሱንም ጎዳና ወረውረዋለሁ ብዬ ነበረ። ግን ደግሞ ያም አልተሳካልኝም ነው። ታዲያ ምን ዋጋ አለው? ይኸው እንግዲህ ይሄ ነው እኮ አየሽ፣ የሰው ነገር ስትፈልጊ የራስንሽንም ታጫለሽ። አሁን አንቺ እኮ ባዶ ነሽ፣ ምንም ነገር እንኳ ይዘሽ የምትወጪው ነገር የለም ከዚህ ቤት። በዛ ላይ ደግሞ እርጉዝ ነኝ አልሽ። ይህም ለመሆኑ ያረገዝሽው ከማን ነው ሲላት ከልጅክ ነዋ። በጭራሽ ከኔ ልጅማ መቼ አብረሽ አድረሽ የምታውቂው ነው ከኔ ልጅ የምታረግዥው አሏት አባባ። እንዴ ኧረ አባዬ እንደዚህ አይባልም። እና ታዲያ ከማን አረግዛለሁ? አጠገብሽ ያለው ዶሮ ነው እንዴ? ከሱ ነዋ ያረገዝሽው ሲሏት አባዬ ግን አንተ በፊት ሆኖ መናገር ትችላለህ ወይስ እንዴት ነው? አይ መናገር ባልችልም እያንዳንዱን ነገር እኮ አውቃለሁ። ፊቴ የምታደርጉትን ነገር አላውቅም እንዴ? ከመቼ ጀምሮ ነው ወንድምና እህት እንደዛ የሚሆኑት? ባህላችንም አይደለም አስተዳደጋችንም አይደለም። ያንቺ ደግሞ በዛ። ከዛ ምን ትመልስ አፏ ሁሉ ተሳሰረ። አባባ መናገር ያለባቸውን በሙሉ ተናገሩና እንግዲህ ወደ መኝታ ክላሳቸው ገቡ፣ አግተዋቸው ማለት ነው። እንግዲህ ቲና እንደ ውሻ በሰንሰለት ታስራ ነው ያለችው አሁን ላይ።